ባለሽበት እድሜ በጣም የሚያስፈልግሽ ነገር ለመኖር ምንድን ነው?
ምን ፈልገሽ ነው ደግሞ አንቺ?
ላለቅስ ነው፣ የምሬን ነው። እኔ live መግባት አምሮኛል።
መንግስት ያየዋል፣ ህግ ያየዋል።
ምንን ያመመ?
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬሎ HD ቤተሰቦች፣ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። ለእግዚአብሔር የተመሰገነ ይሁን። በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ ነገር ሊገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ያበዱ ያበዱ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ አስተያየት እንሰጣለን፣ እንስቃለን፣ እንገረማለን። ያው እንደተለመደው ወደ ፕሮግራማችን ከመግባታችን በፊት
Like አርጉኝ፣ ፈልጌው ነው።
አዲስ የሆናችሁ ካላችሁ ደግሞ subscribe ማድረጋችሁ እንዳትረሱ። ከኢትዮጵያ ውጭ ያላችሁ ደግሞ የ thanks comment ኦችን መስጠት ይቻላል። እንዲሁም የቻናሌ member መሆን ይቻላል። ወደ ፕሮግራማችን ከመሄዳችን በፊት ሁሌ እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛም ብዙ ሰው ምላሽ ሰጥቷል። ወደ 1229 comment አለ። እስቲ ማን ይሆን አሸናፊው? ቃዋ መዝናኛ፣ ቃዋ Entertainment ሰባራ ባቡር በሚል በትክክል ተመልሷል። ቃዋ ኢንስታግራም ላይ አናግረኝና ሽልማትን ውሰድ። ሽልማታችሁን ያልወሰዳችሁ ሰዎች ኢንስታግራም ላይ አናግሩኝና ሽልማታችሁን ውሰዱ። የዛሬው ጥያቄያችን ደግሞ ይሄ ነው። እንደ ባለፈው ሁለቱ ምስሎች በማገናኘት የሰፈሩን ስም ትነግሩኛላችሁ ማለት ነው። ሁላችሁም ተሳተፉ። መልሳችሁን comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ከእንጨት ምን ሊሰራ ይችላል?
ጠረጴዛ።
ምን ልትጠብስ ትችላለህ?
ሴት።
ሴት።
My nigga, my nigga። እኔም ብጠየቅ chick ነው የምለው። ምንም ማድረግ አይቻልም። ደግሞ ሆን አይደለም ድሮ ብጠየቅ።
ትልቅ ስም ነው ያልኩት እኮ።
ውድ ነው ስማችን።
አዎ፣ ውድ ስም ነው፣ ውድ ስም ነው።
ውድ ስም ነው።
እሺ፣ ምንድን ነው የምትሰሪው ነፃነት?
እኔ ጫማ ነው የምሰራው።
ነፃነት።
የጫማ ባለሙያ ነኝ።
ሁለት ነፃነት።
ከእንትና ጋር ነው የምትሰሪው ማለት ነው፣ ከወንደሰን ጋር?
ከእሱ ጋር ሳይሆን ያው እኔ ለብቻዬ ነው የምሰራው።
እሺ፣ ጥሩ ነው። የወንድ የሴት ጫማ ነው የምትሰሪው?
እኔ የወንድም የሴት።
አሁን አንቺ የለበስሽው የእሱ የሰራሽው ነው?
አይ።
ከአንቺ ከዚህ ውስጥ አንቺ የሰራሽው ነው የለበሰ አለ?
እኔ እንኳ የሀገር ውስጥ ብዙም ደስ አይለኝም ለራሴ ማለት ነው ሳላደርግ።
አንቺ የምትሰሪው የሀገር ውስጥ ነው የውጭ ነው?
አይ፣ የሀገር ውስጥ ነው።
አንቺ የማትለብሺውን ጫማ ነው የምትሸጪው?
ማለት ያው እኔ አላደርግም። አድርጌ አላውቅም የሰራሁትን፣ በእውነት ነው የምልህ ማለት እኔ እንጃ አላውቅም።
ለምንድን ነው? አዎ፣ ልክ ነው። ጠንቋይ ለራሱ አያውቅም።
አዎ፣ እንደዛ ነው፣ እንደዛ ነው።
እኔ ራሱ እኮ የራሴን ቪዲዮ ከቀረጽኩ፣ edit ካረኩ፣ ከ post ኩት በኋላ አላይ እንደማለት እኮ ነው። What ያን እንጀራ ሻጭ ያስታውሰኝ። ራሱ የሚሰራውን ይሸጣል። የራሱ የሚጋግረውን መቼም አይበላም። እሱ የሚገዛበት ጸዴ ቦታ አለ፣ ከዚህ ይገዛል ማለት ነው። የምግብ ቤት እንጀራ ይላል።
አንዳንድ ምግብ ቤት ውስጥ እንጀራዎች ቅጥነታቸው ከምጣዱ እንዴት እንደወጡ ያስቸግራል። Download ያደረጓቸው።
ኧረ word።
በእንትን ነው እንዲህ slide ይደረጋል ማለት ነው። በእንትን።
አገላለጽ ትጠላለህ። እንጀራ ጉዳይማ ተውት። የእንጀራ ዋጋ እየቀነሰ ነው እንዳትገዙ ይለናል ደግሞ ይሄ።
ሌላ ስንገዛ እንዳንሸወድ ከአሁኑ ንገረን ካላችሁ ነገር ውስጥ ዛሬ ስለ እንጀራ አምጥቼላችኋለሁ። እንጀራ በየቦታው እየቀነሰ ነው። 12 ብር የነበረው እንጀራ እኛ ሰፈር 7 ብር ከ35 ሳንቲም ገብቷል። ስለዚህ እንጀራ እየቀነሰ ነው። ተረጋጉ፣ አትግዙ፣ አትብሉት ለትንሽ ጊዜ። በፊት ከንጹህ ጤፍ ይሰራ የነበረ እንጀራ አሁን ከወልቂጤ ኑራ ድንጋይና ከቡርቃ ጭብጦ ጤፍ እየቀላቀሉ እየሰሩት ነው። ይህም ደግሞ እነሱ እንደሚሉት ረጅም መንገድ በምንጓዝ ጊዜ እንዳይከብደን ቀለል እንድንሆን ያደርጋል እያሉ ነው። ስለዚህ ታገሱ፣ ታገሱ፣ አትግዙ። ገና 2 ብር ይገባል። ነጋዴዎች የት እንደምትገቡ እናያቸዋለን። ስለዚህ በቀጣይ ቪዲዮ ስለምን ሳትሸወዱ መግዛት እንደምትፈልጉ comment ላይ ጻፉልኝ፣ አቀርብላችኋለሁ። አመሰግናለሁ።
አንተ ተንኮለኛ ነህ፣ አንተ ተንኮለኛ ነህ። ይሄ ዲዛይር ነው ሰሞኑን በቃ every social media ስለ ዲዛይር ነው። ዲዛይር እንደዚህ ሆነ፣ ዲዛይር ዋጋ በጣም expensive ነው እና ማስቀነስ መቻል አለብን። የድሮ ዲዛይር እንደዚህ ኪሎ ነበር፣ አሁን እንደዚህ ቀንሷል። ብቻ ማትሰሙት ጉድ የለም። በቃ ትክክለኛ መረጃ የሚሰጣችሁ ሰው የለም፣ ግን ነፍ ነገር ይወራል እና እሱን አስታኮ ይመስለኛል እና creativity ውን ወድጄዋለሁ በጣም። ጨብጨባ አንሰዋል። እስቲ እያጨበጨባችሁ ስለ ዲዛይር ካነሳን
No, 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 no.
እንዲህም እየተባሉ ነው።
የዲዛይር ወቅታዊ አቋም ይህን ይመስላል። ዲዛይር ዳገት ላይ ታኮ ይዛችሁ ነው የምትዞሩት እየተባለ ነው። እና information በእናታችሁ በትክክል ስጡን። መኪና መግዛት የሚፈልግ ሰው ይኖራል። ስለ መኪና ስናነሳ በባለፈው ቪዲዮ ላይ አንዱ ወደኋላ ፓርክ ለማድረግ ሲሰቃይ አይታችኋል። አሁን ደግሞ ፓርክ የማድረግ ጥበብ ጥግ ድረስ ያለውን መኪና ሹፌር ላስተዋውቃችሁ። What እንዴት አድርጎ ነው የለጠፈው? ብቻ እኔ ባለፈው አስተምራችኋለሁ ብያችሁ ነበረ እና brother ይመቻል፣ ታስተምረኛለህ። ኧረ አለጣጠፍ፣ ኧረ አለጣጠፍ። ይሄን የሆነ ቦታ ነው የተማረው። የሆነ እዚህ ቃሊቲ ምናምን አይደለም የተማረው፣ ይሄ ሌላ ቦታ ነው። በወር 1600 እየከፈልን እንዲህ ነው የሚያስተምሩልን።
እሺ ዱድሽዬ፣ ትምህርት ቤት የተማራችሁትን ነው እሺ የምትነግረኝ? እሺ፣ banana፣ orange፣ እሺ፣ coffee፣
ኮፍያ፣ ኮፍያ።
ኧረ ላሽ እኔ አስተማሩ እንጂ ውዘውዘው ነበረ። Coffee ኮፍያ ጥሩ ላይ ነው ያለ ነው። የት ትምህርት ቤት የት?
ቆንጂት ቆንጂት፣ በጣም ነው የምታምሪሽ።
በጣም አመሰግናለሁ።
ኢንስታግራም ምናምን ትጠቀሚያለሽ እንዴ?
አረ ንጹህ የተፈጥሮ ቆዳዬ ነው እንዴ።
ኧረ ላሽ አንተ የአራድዬ ልጅ ነው የጠበስከው። ገቢዎች የሚሰራ።
እግዚአብሔር ይስጥልኝ። ደረሰኝ የምን ደረሰኝ? ደረሰኝ የለ፣ ደረሰኝ የለኝም። እንዴት የለ? ህገወጥ ነጋዴ ነህ ማለት ነው? አረ ንግድ አይደለም ልመና ነው። ዝም በል። ትመልስልኛለህ እንዴ? አንተው በቃ መርቀኝ። ሴጣን አሜን።
ልምድ እኮ ነው እያቸዋለሁ። ባለፈው ደረሰኝ አለ፣ ለሁሉ ነገር ደረሰኝ። ገንዘብ በቀላሉ እንዴት ማግኘት እንችላለን?
አሁን ደግሞ ገንዘብ እንዴት በቀላሉ ማግኘት እንደምንችል ነው የምነግራችሁ። እሱም ገንዘባችን ቀኝ ኪሳችን እንደዚህ ካስቀመጥነው በቀላሉ ማግኘት እንችላለን። ግራ ኪስ ሰላቢ ነው የሚባል እዛ አታስቀምጡ። ወንድሜ ስራ ካልሰራን ገንዘብ ከየትም አይመጣም። ቁርስ እንኳን እንዳንጠብቅ ሰው ገግሟል። አርፈን ስራችን እንስራ።
ልክ ነው። በስራ ነው የሚገኘው። በቀላሉ ዝም ብሎ አይገኝም። እንስራ። እንደ አንቺኛዋ።
ከዛ ትራፊኩ ብር ፈለገና ከዛ ምን አለው ለባጃጁ፣ አራተኛው ጎማህስ?
ከዛ ብሎ ተጀመረ። ትችያለሽ፣ ምንም አለን። አድናቂዋ ነኝ። ለማንኛውም
አንቺ brother ዛሬ ሰማሽ? አሜሪካ ውስጥ እኮ 2000 ሰው ሞተ ተባለ። ኧረ አንተ አትቀልድ። በእኛ ስንት ማለት ነው?
ኧረ እንትን ይለያል። ሁሌ ዶላር ዶላር ሲባል በቃ ምንዛሬ ነው እኛ ሀገር። That one ባንክ ቤት ሰራተኛ።
እንዴ ኧረ ምን እየሰራሽ ነው እንዴ?
ምንድን ነው አባ?
ምንድን ነው የምትሰሪው?
ምንድን ነው እንትን account ላስከፍታችሁ ነው።
እሺ አይደለም እንዴ ብር የምትለው?
Okay sorry በቃ።
ይህን ያህል ነው በቃ የባንክ ሰራተኞች ያማረሩና፣ አረ የአንዷ መላ ላሳያችሁ። በሁሉም ጎን አንደኛ ኮፍያ ሀሳብ ያስማማችኋል። ይህ ኮፍያ መምጣት አለበት። አሁን ይኸው ቻይና ምናምን የምነግዱ ሰዎች ይችን ኮፍያ አሰርታችሁ ብታመጧት የሁሉም ባንክ ያለበት ገበያ በገበያ። ዘፈን የማትሰማዋ የመዝሙር አድናቂ። ማስተዋል የሆነ ይሄ ነገር what እኔ ምንም አልልም፣ ምንም አልልም። አዳነች አቤቤን አገኘኋት።
ዛሬ እንግዲህ ከንቲባ አዳነች አቤቤን ከጎን ይዣታለሁ። ምን ትያለሽ ከንቲባ አዳነች?
ሰይፉ ላይ የቀረቡት ሴትዮ ናቸው፣ ደቅ ናቸው።
አሸበረቀች በሉናት። አዳነች አሸበረቀች፣ አዳነች አዲስ አማረች።
እኔም አግኝቻቸው ኮንዶሚኒየም ቢሰጠኝ እዘፍናለሁ።
አዳነች አሸበረቀች።
አንተ ከመች ጀምሮ ድምፅ እንደዚህ ያማረው? ጎዳና ከወጣው ጀምሮ።
አዳነች
አሸበረቀች፣ አዳነች አዲስ አማረ።
እኔም እንዲህ ነው ያልኩት። የሰሞኑን ወረፋ ይላል። ሻኩራ ስቱዲዮ።
ተረጋጉ፣ ተረጋጉ። በወረፋችሁ ይደርሳችኋል። ሁላችሁም አንድም ዘፈን ያላወጣ፣ single ያላወጣ TikToker አይኖርም። ተረጋጉ። በነገራችን ላይ ጆሲ ግጥሙን ገዝታል ወይስ ከኔ ነው?
ኧረ አዎ፣ 10,000 ብር ገዝቻለሁ እኮ። አይ ጆሲ፣ ጂም ስራበት ብዬ የሰጠውን 10,000 ብር ግጥም ገዛበት አይደለ?
ኦ TikTokers በሱ
ይሎ በአውፓል ነው መከፍልሽ።
ምድረ ዱቄታ ሙላ እኔ ልክፈልላችሁ እንዴ?
የኔ ማኛ።
ምድረ ቲክቶክ ለማኝ እኔ ልክፈልላችሁ እንዴ?
ኧረ ላሽ፣ ኧረ ላሽ።
እዮዳ ብረፍ መነቋቆሩን ተውና ቶሎ ቶሎ ላስተናግዳችሁ። ይሄ ህፃን ደግሞ እዚህ ምን ይሰራል? ባይሆን የቲክቶከሮቹን ስንጨርስ ወደ ኢትዮጵስ ኑኑ የሚለውንም ቢሆን remix አድርገን እንሰራለታለን። ወደ ቤተሰቦቹ ሰዱ።
እንዴ ጊልዶ አታውቀውም እንዴ? ዳኒ ሮስት እኮ ነው።
ኧረ ግፍ ግፍ ትጠላለህ። ብቻ ተመችቶኛል፣ ተመችቶኛል። ነቆራ ትጠላለህ። ዳኒ ሮስት አፈላልጋቸው ለዚህ ሰዎች።
ምን ፈልገሽ ነው ደግሞ አንቺ?
ቁርጡን ንገሪኝ እባክሽ አደራ።
እንዴ እናት ምንድን ነው?
እኔም ራሴን ሕይወቴን ልምራ አልታያለኝ።
ዝም በይ እባክሽ። ምን ነው ምን ነካሽ?
ሰው ከአንቺ ሌላ ለራሴ አልንኩም እኔ አጣመላ።
አንተ ደግሞ የማልፈልገውን ቃል ልታስጠቀመኝ ነው።
ምንን ያመመ?
እየዘፈነ ነው። ቀጥል። ጊሎ ጋር ትሄጃለሽ።
ላለቅስ ነው፣ የምሬን ነው። እኔ live መግባት አምሮኛል። ኡፍ።
አስገቧታ ላይ በ1000 ነው ጎደለሽ። ይሄ ቲክቶክማ ማያመጣብን ጉድ የለም። ልክ ደግሞ 1000 ስትገባ እንዲለሙን እኮ ነው።
እንዳታወሪ አንዴ በደንብ ዝፍዝፍ በይ። አዎ፣ እዛ በኋላ እንዳታቆሚ ቆጥራል።
ምንድን ነው ደግሞ? ኧረ ቅጣት።
10።
ቅጣት ትጠላለህ።
አይነ በጎ እንዳንቺ ቆንጆ ገላ ሆ፣ አይነ በጎ እንዳንቺ ቆንጆ ገላ የኔ።
አንጀቴ በፍቅርሽ እዩ ሲብላላ፣ አንጀቴ በፍቅርሽ እዩ ሲብላላ።
የድመት ነው።
ግጥሙ ገላዬ እንዳንቺ ላላ
ትንሣኤ ብሎ ብሎ ድመት ይዞብን ይምጣ።
ሰላም ሰላም፣ ኔፕሊስ እባላለሁ። እንድንማማር ነው የመጣሁት። ኔፕልስ ነው ያለችው መግነጢስ ነው ያለችው?
እባክሽን የፈለጋችሁ እንትን ምን አገባኝ ነው የሚበላ ይዘሽ ነው አሁን እስቲ ልብላ።
ትበላለህ፣ ራብ ይሰማሃል። እውነት ውሸት?
100% ማለት ነው።
አጨብጭበ ልጊት ኢትዮጵያ ከምትባል ከተማ ብትወጣ ብን ብለህ ብትጠፋ ደስ ይልሃል።
ሰሞኑን ያሰብኩት ነው። ከውጭ ሀገር ነው የመጣሁት። አሁን ገና ግን ልጠፋ እያሰብኩ ነው።
አጨብጭበ።
የት ሄዱ? ተመችቶኛል።
ሄዱ ወዲህ።
ትበላለህ፣ ራብ ይሰማሃል።
የዋትችን freak ተደውሎላት ነው የመጣችው። እልም ያለ ሰገጥ መጥቷልና ነይ ቁማር ቤት ተብላ ነው። አይ ምስኪን፣ stick እንኳን በአግባቡ መያዝ የማይችል ስግጥ ያለ ፋራ ነው። ይሄ ደግሞ ይሄ ብር ሊገዘገዝ አንዴ ሁለቴ ተበላ። ከዛ ግን ነገሮቹ ቀስ እያሉ መቀየር ጀመሩ። በአይኑ ከብዙ ሰዎች ጋር ያወራል። የመጀመሪያው step የሰውን ችሎታ ማስጠፋት ነበር። ልክ እንደዚህ freak ኡ መበላት ጀመረ። አይ ቁማር። ሁለተኛው step የሰው mood መስረቅ ነው። እያለ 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 freak ኳ ብሯን ታጠበች። እስኪ ማን ነው በየ pool ቤቱ ልክ እንደዚህ በ teamwork የተገዘገዘ? ብሩ አለቀ፣ ሞባይሉ ቀረ ማለት ነው። አልጠግባይ ሲተፋ ያድራል አይደለም የሚባለው? ጩባዋ ወለቀች። አይ ፋራ፣ እኔን ፋራ ያርገኝ አባቴ። የመጨረሻው አማራጭ በጉልበት ለመቀበል መሞከር ነበር። ፋራው ግን ብቻውን አልነበረም አባቴ።
ይመችሽ ያራዳለች።
እንደዚህ አይነት story የገጠማችሁ ስንቶቻችሁ እያያችሁ እንደሆነ ምንም ጥርጥር የለኝም። ቁማር pool እንደዚህ ፋራ መስሎ ምንም አይችልም ብለህ አመታቱ እኔ እኮ stick አያያዙን ሁላ እኮ አልችልበትም ምናምን እያለ እጥብ አድርጎሽ ወደ ቤቱ። በዚህ ብቻ ሳይሆን ጆተን የራሱ story አውቶቡስ ተራ አካባቢ ነው ያደግኩት። ያው every ነገር አውቃለሁ። ይሄ ለትምህርት ነው እንደዚህ አይነት ነገሮች ማቀርበው፣ እንዳትገነተሩ ማለት ነው።
የኛ ሙሽራ ነሾይ ነሾይ አንቺ ልጅ ለካ እኛ ያሳዳል በማር በወተት እንዳታስለምድ የሽሮ
ደህና ነሽ ወይ? ትውስታ ፍትፍት በእግዚአብሔር እንዴት እንደናፈቀኝ በስመ አብ። ነፍስህን በገነት ያኑርልን ዶክሌ፣ አንደኛ ፎጋሪ በቃ።
በእናቴ በእናቴ ውረድ፣ ስለ እግዚአብሔር ውረድ። ችግሬን እንፈታለን።
ይገለበጥ ነው።
ችግሬን መንግስት ያየዋል፣ ህግ ያየዋል።
ኧረ ላሽ፣ ኧረ ላሽ፣ ኧረ ላሽ። ተረፈኝ ምናምን አልልም። Windows XP ዘጋ። ድንግል ነኝ እ? በላይ በቀለ ወያ።
ከትዳር በፊት ምንም ነገር አላደርግም። ይህንን ነገር ለራሴ ቃል ገብቼ ክብሬን ጠብቄ እየኖርኩ ነው ማለት ነው።
እና ድንግል ላይ እያልከኝ ነው?
ይህ ወንድ ካለው
ኧረ ኧረ
ምን
ላጲስ አላመነም ይላል።
የምር ነው እንዴ?
ምን የሚያስቀልድ ነገር አለ?
አይ ቁም ነገር ማለት አሁን 32 ዓመት ሙሉ እንዴ ተው እንጂ።
ማለት
ይሄ ማለት ካለ ምንም ነገር አድርገህ አታውቅም?
እሺ 32 ላይ ይሰመርልኝ። እሺ።
እንደዛ ነው። ከትዳር በፊት ምንም ነገር አላደርግም። ይሄ ራሴ ውሳኔ ነው።
አይ ውሳኔ አከብራለሁ፣ ግን ማመን ከብዶኝ
ከምንም አይነት ሴት ጋር ምንም አይነት ግንኙነት የለኝም። ለወደፊት እንግዲህ ትዳር የፈጣሪ ስጦታ ናት። እሱ ሲሰጠኝ ክብሬን ለዛች ሰው እሰጣለሁ ማለት ነው።
እሷስ ማለት ቆይ ይቅርታ፣ እንዴት አድርጌ ነው እሷ ድንግል የሆነች ሴት ነው የምፈልገው? አልገባኝም።
አይ እሱን እንግዲህ እኔ ፈጣሪ የሰጠኝ ነው።
እንዳመጣጧ ፈጣሪ የሰጠኝ።
ግን እኔ የራሴን ነው መጠበቅ ያለብኝ። የራሴን ጠብቄያለሁ።
አቋምህን እንደ አቋም እናከብራለን። ለአንተ የተባለችዋ ቶሎ ትብጣለህ። የኔ ምኞት ነው። ውድ የአብሬሎ HD ቤተሰቦች የዛሬው ቪዲዮ ይህን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አረጋለሁ። በሚቀጥለው ደግሞ ባሪ ቪዲዮ እንገናኛለን። ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ በሉ። ቻው።